እንግዲህ ይህ መዝሙር እጅግ በጣም ታዋቂ ነው። በዘለሰኛውም በመሰንቆ በበገናም በጣም ብዙ ሰው ዘምሮታል። አቶ ታፈሰ ይባላሉ። እንግዲህ መጀመሪያ ይህንን መዝሙር የዘመሩት ሰው በ record ደረጃ ማለት ነው። ስለዚህ ይህንን መዝሙር አሳያችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንዴት ናችሁ? ውድ ኤርሚያስ በገና ቻናል ተከታታዮች፣ እንግዲህ ዛሬ ርግብና ዋኔን የተሰኘውን በጣም ቆንጆ ደስ የሚል የበገና ዝማሬ አብረን እንሰራለን። እስከ መጨረሻው ድረስ ቪዲዮ እንድትመለከቱ ጋበዝኳችሁ። ስለዚህ ይህንን መዝሙር የመጀመሪያው part ርግብና ዋኔን ዋኔን ነው የሚለው። 4 4 4 4 4 5 ከዛ 3 1 3 1 4 5 ርግብና ዋኔን 3 1 3 1 4 5 ከዛ 4 2 ርግብና ዋኔን ከዛ አብረው ዘመቱና አብረው 4 4 4 2 4 5 ከዛ 1 3 ከዛ 3 1 3 1 4 5 አብረው ዘመቱና ዋኔን ከዛ 4 2 ይላል ማለት ነው። አንዴ ልድገመው። አብረው ዘመቱ 4 4 2 4 5 ና 1 3 ና ከዛ 3 1 3 1 4 5 ዋኔን ዋኔን ከዛ 4 2 ከዛ በኋላ ርግብ ደና ገባች 2 3 ርግብ ይሆናል ማለት ነው። ከዛ 1 4 5 ደና ርግብ ደና ርግብ ደና 2 3 1 4 5 ከዛ ገባች 1 3 1 3 ርግብ ደና ገባች ከዛ ዋኔን 4 2 4 2 3 1 ዋኔን ከዛ ዋኔን 2 3 1 4 5 1 3 ዋኔን ገደሉና ዋኔን 4 2 4 2 ርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን። ይሄ ነው ማለት ነው። ሙሉ ሲዘመር ርግብና ዋኔን ዋኔን አብረው ዘመቱና ዋኔን ርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን እስኪ በስማም ብዬ ዋኔን ልቀኝ ለመቤቴ ዋኔን ማርያም በመሆኗ ዋኔን ክብሬና ሕይወቴ ዋኔን። ስለዚህ እጅግ በጣም ቀላል መዝሙር ነው። ይሄንን ቪዲዮን pause እያደረጋችሁ ወደኋላ እየመለሳችሁ practice ማድረግ ትችላላችሁ። እግዚአብሔር ይስጥልኝ።